የአዲስ አበባን ሕዝብ በእንባ ያራጨው ጉድ ያስባለው የስውሯ ማርያም ተአምር። አሁን ማሳያችሁ ሕፃን 6 ዓመቱ ነው። ለ6 ዓመታት ያክል አውርቶ አያቅም። ልሳኑ ተዘግቷል። እንጀራም በልቶ አያቅም። በምታምኑት አምላክ ይዣችኋለሁ። በደንብ እዩት ይህንን ቪዲዮ፣ መጨረሻ ላይ ታተርፉበታላችሁ።
አይናገርም። 6 ዓመቱ ነው። እስከ ዛሬ ድረስ አልተናገረም ነበር። አሁን ግን ዛሬ ሊፈታላት ነው እና አሁን ይመጣል። እዚህ ጋር ይዘሆነ አባቱ እዚህ ያለ ይዞት ይመጣል። አዎ ዛሬ ተፈቶልሽ ያወራል። እንጀራም ይበላል፣ እዚህ ይበላል። እዚህ በደንብ አድርጎ ይበላል። ጥግብ እስከሚል ድረስ እዚህ ነው የሚበላው። በልቶ አያውቅም፣ አይበላም። ይኸውና ይሄ ነው፣ ይሄ ነው። አዎ፣ አያወራም፣ አይናገርም። አዎ፣ አይናገርም። አሁን ግን ያወራል፣ ያወራል። እዚህ ጋር ሁላችሁ የእሷ ቀን ነው ዛሬ። አዎ። ፈትቼዋለሁ፣ በቃ ፈትቼዋለሁ። ተፈቷል። ምርቃቱ ደርሶ እንዴት ላደርገው ነው ስትል ነበረ። ዝም ብሎ ነበር የሚማረው። ወይኔ ጉዴ! አዎ፣ እያወራ ነው በቃ። ስምህን ተናገር፣ ስምህን ተናገር፣ ስምህን፣ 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 ስምህን።
የአዲስ አበባ ዶክተሮች ታማሚዎቻችንን ለመሞት 2 ወይም 3% ይቀራቸዋል ብለን ነግረናቸው በስውሯ ማርያም ጸበልና ቅባ ቅዱስ ተነስተው እየሄዱ ነው ብለው ደጇ ላይ መጥተው ምስክርነት እየሰጡ ነው። ስውሯ ማርያም እምነቷ ቅቤ ሲሆን ጸበሏ ደግሞ በሶ ነው። ሂዳችሁ ፈውስን ማግኘት የምትፈልጉ ሰዎች ከአዲስ አበባ 120 ኪሎ ሜትር ላይ ጫጫ የምትባል ሀገር ላይ ነው የምትገኘው። በዚህ ስልክ ቁጥር እየደወላችሁ መሄድ ትችላላችሁ። Share፣ copy link ማድረግ እንዳትረሱ። እስኪ እመቤቴ ለደጅሽ አብቂኝ በሏት ሁላችሁም comment ላይ።
አውቃለሁ ከደጅሽ ምን እንዳገኘሁኝ፣ አስታውሰዋለሁ ሸክሜን